ይህ የሰባተኛ ክፍል የማህበረሰብ ሳይንስ ወይም social studies ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ክፍለ ጊዜ ትምህርታችን ስለ ዘመነ መሳፍንት እንማራለን። ዘመነ መሳፍንት ምንድን ነው? ዘመነ መሳፍንት ከመቼ እስከ መቼ ያለውን ጊዜ ይሸፍናል? የዘመነ መሳፍንት ዋና ዋና መገለጫዎች ምንድን ናቸው የሚሉትን እናያለን። ከዛ በመቀጠል Islamic states in Ethiopia፣ ኢትዮጵያ ውስጥ የነበሩ እስላማዊ መንግስታት፣ በተለይ ዋና ዋና የሚባሉ እስላማዊ መንግስታትን፣ እንግዲህ ከእስልምና ሃይማኖት ወደ ኢትዮጵያ መግባት ጋር ተያይዞ የእስልምና ሃይማኖት ወደ ኢትዮጵያ ሲስፋፋ በተለይ በሁለቱ መግቢያ በሮች በዳህላክና በዘይላ ከተስፋፋ በኋላና ማህበረሰቡ የእስልምናን ሃይማኖት ከተቀበለ በኋላ ኢትዮጵያ ውስጥ የተመሰረቱ ብዙ እስላማዊ መንግስታት ነበሩ። ከነዛ መካከል የሸዋ ሙስሊም ሱልጣኔት፣ የዳህላክ፣ የኢፋትና የአዳል ሙስሊም ሱልጣኔት የሚባሉትን እናያለን። የኢኮኖሚ መሰረታቸውም የእነዚህ እስላማዊ መንግስታት ምን እንደነበረ እናያለን። ሌላው ከዚህ ቀጥሎ የምናየው population movement, interaction and integration፣ በተለይ ደግሞ Oromo population movement origin, causes, effects and the Oromo indigenous institution and social organizations፣ በተለይ ገዳ system የሚሉትን እናያለን ማለት ነው። እንግዲህ ባለፈው ክፍለ ጊዜ ትምህርታችን የምታስታውሱ ከሆነ የ Gondarian period መንግስታት ወይም ነገስታት እነማን እንደነበሩ፣ ማን መቼ እንደገዛ እና የመጨረሻው የ Gondarian states ወይም የ Gondarian period ንጉስ ልጅ ኢዮአስ ወይም የልጅ ኢያሱ ሰከንድ ልጅ ወይም የኢያሱ ሰከንድ፣ የንጉስ ኢያሱ ሰከንድ ልጅ ንጉስ ኢያሱ ሰከንድ ከሞተ በኋላ ንግስናውን ተረክቦ ማስተዳደር ከጀመረበት ጊዜ ጀምሮ የ Gondarian ማዕከላዊ መንግስት እየተዳከመ እንደመጣ፣ ለዚህም ምክንያቱ ምን እንደነበረ ተመልክተን ነበረ። ለማስታወስ ያህል እንግዲህ ኢዮአስ ከነገሰ በኋላ፣ ያ ማለት ከ1755 የንጉስ ኢያሱ ሁለተኛ መሞትን ተከትሎ በበላይነት ስልጣኑን ይዘውሩት የነበሩት የኢዮአስ አያት ወይም የኢያሱ ሰከንድ እናት እቴጌ ምንትዋብና ወንድማቸው ራስ ቢትወደድ ወልደ ልዑል እንደነበሩ፣ በተለይ ደግሞ ራስ ቢትወደድ ወልደ ልዑል ከፍተኛውን ስልጣን ይዘው political power exercise ማድረግ መጀመራቸው የንጉሱ ስልጣን እየተዳከመ መምጣትና ሌሎችም የአካባቢ ገዢዎች በዚህ ተነሳስተው እንግዲህ ከኢዮአስ መሞት በኋላ የዘመነ መሳፍንት ወይም የአካባቢ ገዢዎች ገነው የተፈጠሩበት ወይም የወጡበት ዘመን እንደጀመረ ተመልክተን ነው ያቆምነው። ስለዚህ በዛሬው ክፍለ ጊዜ ትምህርታችን ስለ ዘመነ መሳፍንት በዋናነት እንማራለን ማለት ነው። ወይም era of warlords፣ era of warlord፣ ዘመነ መሳፍንት ምንድን ነው? ከመቼ እስከ መቼ ያለውን ጊዜ ይሸፍናል? የዘመነ መሳፍንት ዋና ዋና መገለጫዎች ምንድን ናቸው የሚለውን እናያለን ማለት ነው። እንግዲህ ዘመነ መሳፍንት ወይም era of warlords ከኢዮአስ ሞት በኋላ፣ ያ ማለት ከ1769 እስከ 1855፣ እዚህ ጋር ቁጥሩ ልክ አይደለም፣ ማስተካከል አለባችሁ። ዘመነ መሳፍንት የሚባለው ከ1769 እስከ 1855 AD እንደ አውሮፓውያን አቆጣጠር ያለውን ዘመን ይሸፍናል። ስለዚህ ዘመነ መሳፍንት የምንለው ከ1769 እስከ 1855 AD ያለውን ዘመን ይሸፍናል። ያ ማለት ከኢዮአስ ሞት ተከትሎ እስከ አፄ ቴዎድሮስ ሁለተኛ መምጣት ወይም መንገስ ጊዜ ያለውን ዘመን ዘመነ መሳፍንት ወይም era of warlords ወይም የመሳፍንቶች ዘመን ወይም የአካባቢ ገዢዎች የነገሱበት ዘመን እያልን እንጠራዋለን ማለት ነው። ዘመነ መሳፍንት is a period in history of Ethiopia which more or less started with the death of ኢዮአስ in 1769 and lasted with the rise of ቴዎድሮስ second in 1855። እንግዲህ ዓመተ ምሕረቱ እንደ አውሮፓውያን አቆጣጠር ነው። ዘመነ መሳፍንት የሚባለው ጊዜ በኢትዮጵያ ታሪክ ከኢዮአስ ሞት ከ1769 ጀምሮ አጼ ቴዎድሮስ እስከተነሱበት ወይም አጼ ቴዎድሮስ ሁለተኛ ወይም ዳግማዊ ቴዎድሮስ እስከተነሱበት እስከ 1855 እንደ አውሮፓውያን አቆጣጠር ያለውን ዘመን ይሸፍናል ማለት ነው። እንግዲህ ዘመን ማለት ምን ማለት ነው? መሳፍንት ምንድን ነው የሚለውን እንግዲህ ዘመነ መሳፍንት ስንል ዘመን አማርኛ ነው፣ መሳፍንት አማርኛ ነው። በእንግሊዝኛ ዘመን ምን ማለት ነው? መሳፍንትስ ምን ማለት ነው የሚለውን እኔ the Amharic term ዘመን refers to certain period or duration in history። እንግዲህ ዘመን የሚለው የተወሰነ በታሪክ ክፍል ውስጥ ያለን የተወሰነ ጊዜ ወይም duration ዘመን እንለዋለን። ዘመን የሚለው የአማርኛ ቃል አቻ የእንግሊዝኛ ትርጉሙ era የሚል ነው። In English it is equal term ወይም አቻ ፍቹ era ማለት፣ ስለዚህ ዘመን ማለት era ማለት ነው። And the Amharic term መሳፍንት፣ መሳፍንት ማለት ደግሞ literally በእንግሊዝኛ prince ወይም lord፣ ልዑል ወይም ጌታ ማለት ነው። ልዑል ወይም ጌታ። ስለዚህ የጌቶች ዘመን ወይም የልዑላን ዘመን እንደማለት ነው ማለት ነው። ዘመነ መሳፍንት እንግዲህ የአካባቢ ልዑላን፣ የአካባቢ ጌቶች የራሳቸውን መንግስት የመሰረቱበት ወይም የተለያዩ አካባቢ ገዢዎች የራሳቸውን መንግስታት መስርተው አንድ ማዕከላዊ መንግስት የተዳከመበትና ያልነበረበት ዘመን ዘመነ መሳፍንት ይባላል ማለት ነው። ስለዚህ prince or lord ማለት ነው። Prince means son or close relative of king or queen፣ ለንጉሱ ወይም ለንግስቷ የቀረበ ዘመድ ወይም ልጅ ማለት ነው። እንግዲህ የንጉስ ልጅ ልዑል ይባላል፣ ወይም ወንድ ሲሆን ልዑል ይባላል፣ ሴት ስትሆን ልዕልት ይባላል። ስለዚህ መሳፍንት ማለት እንግዲህ በተለያየ ቦታ የነበሩ ነገስታት ልጆቻቸው ራሳቸውን የአካባቢ ገዢ ወይም ራስ ቢትወደድ እያደረጉ የሾሙበት ዘመን ዘመነ መሳፍንት ወይም era of warlords ወይም era of princes እየተባለ ይጠራል ማለት። ስለዚህ በአጭሩ ዘመነ መሳፍንት የሚለው የአማርኛ ቃል ቃል በቃል ወይም literally define ስናደርገው era of princes ወይም era of warlords ማለት ነው። የአካባቢ ገዢዎች ወይም የጦር መሪዎች ወይም የልዑላንና የልዕልታት ዘመን ወይም በየአካባቢ የተነሱ ልዑላንና ልዕልታት ወይም warlords የራሳቸውን መንግስት የመሰረቱበትና የማዕከላዊ መንግስት የተዳከመበት ወይም ፍጹም የጠፋበት ዘመን ዘመነ መሳፍንት ይባላል ማለት ነው። The king in ጎንደር was a puppet or symbol። በተለይ after concentration of power resides in the hands of ራስ ቢትወደድ ወልደ ልዑል, the brother of እቴጌ ምንትዋብ፣ የጎንደር የመጨረሻው ንጉስ፣ ያ ማለት ንጉስ ኢዮአስ ወይም ልጅ ኢዮአስ puppet ወይም symbol የሆነበት ጊዜ ነው። ለ symbol ንግስናው ዙፋኑ ላይ ተቀምጧል። ግን political power ኡን exercise የሚያደርጉት በበላይነት እቴጌ ምንትዋብና ራስ ቢትወደድ ወልደ ልዑል፣ በተለይ ደግሞ ራስ ቢትወደድ ወልደ ልዑል ነበረ። The king merely reigned, they did not rule። ያው ለይስሙላ አንግሰውታል፣ ግን ምንም ፖለቲካዊ ስልጣን አልነበረውም ማለት ነው። ራስ ወልደ ልዑል was died in 1767። እንግዲህ በልጅ ኢዮአስ ዘመን ትልቁን የፖለቲካ ስራ ይሰራ የነበረው የእቴጌ ምንትዋብ ወንድም ራስ ቢትወደድ ወልደ ልዑል በ1767 እንደ አውሮፓውያን አቆጣጠር ሞተ። His death was followed by the power struggle between እቴጌ ምንትዋብ, the grandmother of the reigning King ኢዮአስ፣ የኢዮአስ ቅድመ አያት ወይም የኢያሱ ሰከንድ እናት፣ በእቴጌ ምንትዋብና በዋቢ, the mother of King ኢዮአስ መካከል የስልጣን ሽኩቻ ተፈጠረ። ምክንያቱም ቀደም ብሎ ኢዮአስ ቢነግስም እንደ puppet ወይም እንደ symbol ያዩት ስለነበረ እንግዲህ ንግስናው ላይ ተቀመጠ እንጂ ስልጣኑን exercise የሚያደርጉት በዋናነት እቴጌ ምንትዋብና በበላይነት ደግሞ ራስ ቢትወደድ ወልደ ልዑል ስለነበሩ የራስ ወልደ ልዑል በ1769 መሞት በእቴጌ ምንትዋብና በዋቢ ወይም በንጉስ ኢዮአስ አያትና በንጉስ ኢዮአስ እናት መካከል power struggle ወይም የስልጣን ሽኩቻ ተፈጠረ ማለት ነው። ምንትዋብ was from ቋራ። ምንትዋብ የቋራ ሰው ነበረች። And supported by her kinsmen from ቋራ፣ የቋራ ሰዎች ይደግፏት ነበር። ዋቢ on the other hand was from ወሎ። ዋቢ ደግሞ የኢዮአስ እናት ከወሎ ነበረች። And wanted to maintain her ruler in the name of her son King ኢዮአስ። እንግዲህ በኢዮአስ ስም ስልጣን መያዝ ፈለገች። And she was supported by the Oromo already stationed in ጎንደር። ከወሎ ስለነበረች በተለይ ጎንደር በነበሩ የወሎ ኦሮሞዎች ከፍተኛ ድጋፍ ይደረግላት ነበረ። ምክንያቱም እቴጌ ምንትዋብን አስወግዳ የልጇን ስልጣን ለማስቀጠል ሙከራ አድርጋለች። እንግዲህ ይሄ ሙከራ ወይም ይሄ ሽኩቻ ነው እንግዲህ የዘመነ መሳፍንትን መጀመሪያ የንጉስ ኢዮአስን መሞት ያስከተለው። እንግዲህ ከንጉስ ኢዮአስ መሞት ጊዜ ጀምሮ ነው የዘመነ መሳፍንት የሚጀምረው። ስለዚህ እንዴት ጀመረ የሚለውን እንግዲህ እንዴት ጀመረ ስንል የመጨረሻው ንጉስ የ Gondarian state King ኢዮአስ እንዴት ሞተ፣ ከማን ጋር ሲዋጋ ሞተ፣ ማን ገደለው የሚለውን እናነሳለን ማለት ነው። እንግዲህ beginning of ዘመነ መሳፍንት ስንል የንጉስ ኢዮአስ መሞት ነው መጀመሪያው። ምክንያቱም የተዳከመም ይሁን እንጂ ስልጣንም ባይኖረው በበላይነት እቴጌ ምንትዋብና ራስ ቢትወደድ ወልደ ልዑል እስከሚሞት እስከ 1767 King ኢዮአስ በስልጣኑ ላይ ነበር። እስከ 1769 ንጉስ ኢዮአስ በስልጣኑ ላይ ነበር። እንግዲህ የእሱ መሞት ተከትሎ ነው ዘመነ መሳፍንት የሚጀምረው። ስለዚህ ንጉስ ኢዮአስ እንዴት ሞተ፣ ማን ገደለው የሚለውን እናያለን። ምንትዋብ in an attempt not to lose power፣ እንግዲህ በምንትዋብና በዋቢ፣ በኢዮአስ አያት ወይም በኢያሱ ሰከንድ እናት ምንትዋብና በዋቢ ወይም በኢዮአስ እናት መካከል power struggle ነበረ። ዋቢ በወሎ ኦሮሞዎች ትደገፍ ነበረ፣ ምክንያቱም ከወሎ ስለነበረች። ምንትዋብ ደግሞ በቋራ ሰዎች ድጋፍ ታገኝ ነበረ። ስለዚህ ምንትዋብ in an attempt not to lose power፣ ያላትን ስልጣን ላለማጣት invited the Tigrayan warlords ራስ ሚካኤል ስሁል to maintain peace and order in ጎንደር። እንግዲህ በነበረው የስልጣን ሽኩቻ በተለይ በምንትዋብና በዋቢ መካከል በነበረው የስልጣን ሽኩቻ ጎንደር ላይ ለተፈጠረው የሰላምና የጸጥታ ችግር ራስ ሚካኤል ስሁልን ከትግራይ warlords ምንትዋብ ጋበዘችው ማለት ነው። በእርግጥ ጎንደር ላይ peace and order ለማስፈን ወይም maintain ለማድረግ ሳይሆን ምንትዋብ የነበራትን ስልጣን ላለማጣት ነው። እንግዲህ as a puppet and symbol King ኢዮአስ ስልጣን ላይ ተቀምጧል። ግን ትልቁን የፖለቲካ ስራ ወይም power exercise ታደርግ የነበረው ከራስ ቢትወደድ ወልደ ልዑል ወንድሟ ሞት በኋላ እቴጌ ምንትዋብ ስለነበረች፣ ስለዚህ ይሄንን ስልጣኗን ላለማጣት የትግራይ warlord ን ራስ ሚካኤል ስሁልን ጋበዘችው ማለት ነው። And he arrived at ጎንደር in 1769። እንግዲህ በእቴጌ ምንትዋብ ጥሪ መሰረት የትግራይ warlord ራስ ሚካኤል ስሁል to maintain peace and order in ጎንደር በ1769 ደረሰ ማለት ነው። But ራስ ሚካኤል ስሁል created another political crisis by killing the reigning King ኢዮአስ in 1769, which marked the beginning of ዘመነ መሳፍንት። ነገር ግን ራስ ሚካኤል ስሁል ወደ ጎንደር መምጣት በ1769 ሌላ ቀውስ አመጣ እንጂ ለጎንደር ሰላምና ጸጥታ ወይም peace and order ያደረገው አስተዋጽኦ አልነበረም። ለምን ቢባል ራስ ሚካኤል ስሁል እንግዲህ በ1769 ንጉሥ ኢዮአስን ገደለው። እንግዲህ the killing of King ኢዮአስ in 1769 by Tigrayan warlord ራስ ሚካኤል ስሁል is the marked point for the beginning of ዘመነ መሳፍንት። እንግዲህ ዘመነ መሳፍንት የሚጀምረው ራስ ሚካኤል ስሁል ንጉሥ ኢዮአስን በ1769 ከገደለው ጊዜ ጀምሮ ነው ማለት ነው። ስለዚህ የዘመነ መሳፍንት መጀመሪያ የንጉስ ኢዮአስ መሞት ሲሆን ንጉስ ኢዮአስን የገደለው ደግሞ ራስ ሚካኤል ስሁል ነው። የትግራይ warlord ነው። ለምን መጣ? Because of invitation from እቴጌ ምንትዋብ። እቴጌ ምንትዋብ ባደረገችለት ግብዣ እንግዲህ ወደ ጎንደር በ1769 መጥቶ ንጉስ ኢዮአስን ገደለው ማለት ነው። እንግዲህ ይሄ የዘመነ መሳፍንት መጀመሪያ ተብሎ ይጠራል ማለት ነው። ራስ ሚካኤል became a king maker, that is, he had a power to bring kings to the throne and depose them as he wished። እንግዲህ ራስ ሚካኤል ስሁል ኢዮአስን ከገደለው በኋላ እሱ አድራጊ ፈጣሪ መሆን ጀመረ ማለት ነው። Extreme action taken by ራስ ሚካኤል made him unpopular and lead to the creation of union against him። እንግዲህ ራስ ሚካኤል ስሁል ኢዮአስን ከገደለው በኋላ በ Gondarian ማዕከላዊ መንግስት ራሱ ሿሚ ሻሪ አድርጎ በማሰቡና እንደዚህም act በማድረጉ በህዝብ ዘንድ ከፍተኛ ቁጣ ቀሰቀሰ ማለት። ስለዚህ ህዝብ against ራስ ሚካኤል ስሁል ተነሳ ማለት ነው። In 1771 the ruler of ጎጃም፣ ወሎ and ላስታ defeated ራስ ሚካኤል at the Battle of ሳብራኩሳ። እንግዲህ በነበረው extreme action እንግዲህ ንጉሱን ከመግደል ጀምሮ ለ Gondarian states ንጉስ መሾምም መሻርም የእኔ ስልጣን ነው ማለት ስለጀመረ ከጎጃም፣ ከወሎና ከላስታ የተነሱ ገዢዎች at the Battle of ሳብራኩሳ በ1771 ራስ ሚካኤል ስሁልን defeat አደረጉት። And ራስ ሚካኤል ስሁል forced to return to ትግራይ። ስለዚህ at the Battle of ሳብራኩሳ ከተሸነፈ በኋላ ራስ ሚካኤል ስሁል ወደ ትግራይ ተመለሰ ማለት ነው። እንግዲህ ከዚህ ጊዜ ጀምሮ የአካባቢ ገዢዎች ራሳቸውን ራስ ቢትወደድ እያሉ እየሾሙ የራሳቸውን መንግስት ማቋቋም ጀመሩ። እንግዲህ በዚህ ሂደት እስከ 1855፣ እስከ rise of ቴዎድሮስ፣ Emperor ቴዎድሮስ ሰከንድ ዘመነ መሳፍንት ቀጠለ ማለት ነው። Between 1771 and 1786 various regional lords competed to become the next ራስ ቢትወደድ and indirectly control royal power። እንግዲህ የጎንደርን royal power ወይም ማዕከላዊ መንግስት ለመቆጣጠርና ራስ ቢትወደድ ለመሆን የተለያዩ የአካባቢ ገዢዎች ከ1771 እስከ 1886 ሙከራ አድርገዋል። In 1786 the post of ራስ ቢትወደድ was occupied by an Oromo family, the ዋራ ሼህ, commonly known as የጁ dynasty። እንግዲህ በዚህ ሂደት በ1786 የጎንደርን royal power በተዘዋዋሪ ወይም indirectly control ለማድረግ በሚደረገው ትግል የራስ ቢትወደድ ቦታውን የኦሮሞ family ዋራህ ሼህ ከየጁ dynasty ተቆጣጠረው ማለት ነው። በዚህ ጊዜ አሊ ጓንጉል ወይም አሊ First is believed to be the founder of the dynasty። የየጁ dynasty መስራች አሊ ጓንጉል ወይም አሊ First እንደሆነ ይታመናል። They made ደብረ ታቦር their seat of power and acted as a guardian of the king at ጎንደር። እንግዲህ የጎንደር ማዕከላዊ መንግስት ወይም royal power guardian ጠባቂ ነን በማለት መቀመጫቸውን ደብረ ታቦር ላይ በማድረግ አወጁ ማለት ነው። እንግዲህ እንደዚህ ያለ የዘመነ መሳፍንት ይቀጥላል ማለት ነው። ስለዚህ in 1730 King በካፋ died። እንግዲህ ሂደቱ እንዴት እንደመጣ ባጭሩ ለማየት ያክል በ1730 ንጉስ በካፋ ሞተ። And ንጉስ በካፋ በ1730 ሲሞት ስልጣኑ ወደ ልጁ ወደ ኢያሱ ሰከንድ ተላለፈ ማለት፣ but actual power was in the hands of ምንትዋብ and her brother ወልደ ልዑል። እንግዲህ የምንትዋብ፣ የእቴጌ ምንትዋብና የወንድማቸው የራስ ቢትወደድ ወልደ ልዑል የበላይ መሆን በኢዮአስ ጊዜ ብቻ አይደለም። ከአጼ በካፋ ሞት በኋላ በነገሰው በአጼ በካፋ ልጅ በኢያሱ ሰከንድ ወይም ኢያሱ ሁለተኛ ዘመን ጀምሮ ነው ማለት ነው። In 1755 ኢያሱ died and was succeeded by his son ኢዮአስ። እንደገና እንግዲህ ከ1730 እስከ 1755 ኢያሱ ሰከንድ ጎንደርን መራ። ነገር ግን ስልጣን በዋናነት በእቴጌ ምንትዋብና በወንድማቸው በወልደ ልዑል እጅ ነበር። እንግዲህ ኢያሱም he was puppet and symbol in reigning power ወይም the king፣ ይሄ ስልጣኑን ወይም ንግስናውን ይዟል ተብሎ ይታመናል እንጂ ምንም ያን ያክል exercise የሚያደርገው ስልጣን አልነበረውም። እውነተኛ ስልጣን የነበረው በእቴጌ ምንትዋብና በወንድማቸው ወልደ ልዑል ነበረ። ስለዚህ ኢያሱ ሰከንድ ራሱ በ1755 ሲሞት ስልጣን እንግዲህ ወደ ኢያሱ ሰከንድ ልጅ ወደ ኢዮአስ ተሸጋገረ ማለት ነው። And was succeeded by his son ኢዮአስ። ኢዮአስ ተካው ማለት ነው። ምንትዋብ and ወልደ ልዑል continued to exercise actual power as usual። በኢያሱ ሰከንድ ጊዜ የነበረውም ስልጣናቸው አሁንም ቀጠለ ማለት ነው። ስለዚህ እንደ ኢያሱ ሰከንድ ኢዮአስ፣ ንጉስ ኢዮአስም puppet and symbol ሆኖ ነው የቆየው ማለት ነው። In 1769 ወልደ ልዑል ሞተ። እንዳልኩት ወልደ ልዑል ወይም የእቴጌ ምንትዋብ ወንድም፣ ከእቴጌ ምንትዋብ ጋር የጎንደሪያንን state ማዕከላዊ መንግስቱን ስልጣን በበላይነት ይቆጣጠሩ የነበረው ወልደ ልዑል ሞተ። በዚህ ጊዜ ደግሞ በምንትዋብና፣ ያ ማለት በኢዮአስ አያት ወይም በኢያሱ እናትና በኢዮአስ እናት በዋቢ መካከል የስልጣን ሽኩቻ ተፈጠረ። እንግዲህ በዚህ ሂደት እቴጌ ምንትዋብ የነበራትን ስልጣን ለማስቀጠል የትግራይ war lord ኦችን በተለይ ደግሞ ራስ ሚካኤል ስሁልን ወደ ጎንደር ጋበዘችው። ራስ ሚካኤል ስሁል ደግሞ ጎንደር according to invitation of እቴጌ ምንትዋብ በ1769 ደረሰ ማለት ነው። በ1769 ራስ ሚካኤል King ኢዮአስን ገደለው። That marked the beginning of ዘመነ መሳፍንት። ስለዚህ የዘመነ መሳፍንት ሂደት በካፋ ጀምሮ እየተዳከመ እየተዳከመ የመጣው የጎንደር ማዕከላዊ መንግስት የመጨረሻው ንጉስ ወይም የዘመነ መሳፍንት ማብቂያ የነበረው የ Gondarian ንጉስ ኢዮአስ በ1769 በራስ ሚካኤል ስሁል መገደል ነው ማለት ነው። In 1771 ራስ ሚካኤል was defeated by the union of ጎጃም፣ ወሎ and ላስታ rulers at the Battle of ሳብራኩሳ and he returned back to ትግራይ። በወሎ፣ በጎጃምና በላስታ ገዢዎች at the Battle of ሳብራኩሳ በተደረገ ጦርነት ራስ ሚካኤል ተሸንፎ በ1771 ወደ ትግራይ ተመለሰ ማለት ነው። እንግዲህ ከዛ በኋላ ከ1771 እስከ 1786 regional war lords competed to assume the position of ራስ ቢትወደድ ማለት ነው። And በዚህ ዘመነ መሳፍንት ቀጠለ ማለት ነው። And between 1786 and 1853 የጁ lords control the position of ራስ ቢትወደድ and acted as guardian of the puppet king at ጎንደር, and the emperor in ጎንደር merely reigned, but they did not rule። እንግዲህ ምንም እንኳ መቀመጫቸውን ደብረ ታቦር አድርገው የየጁ dynasty አባላት የነበሩ የኦሮሞ family ዎች የራስ ቢትወደድ ቦታውን ቢይዙም እና ራሳቸውን የጎንደር puppet king guardian አድርገው ቢያስቡም ነገር ግን ዘላቂ መሆን አልቻለም ማለት ነው። ሌላው እዚህ ጋር የምናነሳው main features of ዘመነ መሳፍንት፣ የዘመነ መሳፍንት መገለጫዎች ምንድን ናቸው? እንግዲህ ዘመነ መሳፍንት የአካባቢ ገዢዎች፣ ማዕከላዊ መንግስት ተዳክሞ የአካባቢ ገዢዎች የገነኑበት፣ በየአካባቢው የተነሱ ልዑላንና ነገስታት ራሳቸውን ራስ ቢትወደድ እያሉ ወይም ንጉስ እያሉ የጠሩበት ዘመን ነው። መገለጫዎቹ፣ ዋና ዋና መገለጫዎቹ ምን ነበሩ የሚለውን እኔ main features of ዘመነ መሳፍንት። Main features of ዘመነ መሳፍንት were religious and doctrinal division፣ የሃይማኖት ክፍፍል የነበረበት ዘመን ነው። Political division፣ ማዕከላዊ መንግስት የተዳከመበት፣ ያልነበረበት፣ እንግዲህ regional war lords ወይም የአካባቢ ገዢዎች ወይም ጦረኞች የነገሱበት ዘመን ስለሆነ there was political division። ስለዚህ ዘመነ መሳፍንት was characterized by political division, weak central authority፣ ደካማ ማዕከላዊ መንግስት፣ almost exercise የሚያደርገው ስልጣን የሌለው ደካማ ማዕከላዊ መንግስት የነበረበት ጊዜ ነው። Continuous civil war፣ እንግዲህ የአካባቢ ገዢዎች ሲኖሩ አንደኛ የራስ ቢትወደድ ቦታውን ለመያዝ እርስ በርስ ጦርነት ያደርጉ ነበረ። ስለዚህ የእርስ በርስ ጦርነት ቀጥሎ ነበር። ወይም ሌላው የዘመነ መሳፍንት መገለጫ continuous civil war among regional war lords ነው ማለት ነው። ሌላው social disorders and others ነው። ይሄ የማህበረሰባዊ ምስቅልቅል ወይም የማህበረሰብ መመሰቃቀል እንግዲህ የዘመነ መሳፍንት መገለጫዎች ናቸው። ምክንያቱም civil war፣ የእርስ በርስ ጦርነት social disorder ያመጣል፣ political unrest ያመጣል። የሰዎች መፈናቀል፣ ከቦታ ቦታ መንቀሳቀስ የማህበረሰብ ምስቅልቅልን ወይም social disorder ን አስከትሏል ማለት ነው። እንግዲህ ስለዚህ ከዘመነ መሳፍንት መገለጫዎች አንዱ በ regional war lords ወይም princes መካከል ይደረግ የነበረው የእርስ በርስ ጦርነት ነው። ለምንድን ነው የእርስ በርስ ጦርነት ያደርጉ የነበረው ነው? Throughout ዘመነ መሳፍንት various regional lords fought for the following reason። ለሁለት ምክንያቶች ነው ጦርነት ያደርጉ የነበረው። አንደኛው to take the position of ራስ ቢትወደድ፣ በተለይ ደግሞ የየጁ dynasty አባላት የሆኑ የኦሮሞ family የራስ ቢትወደድ ቦታውን ወሰድን ወይም ተቆጣጠርን ስላሉ ይሄንን የራስ ቢትወደድ ቦታውን ለመውሰድ እንግዲህ የተለያዩ war lords እርስ በርስ ጦርነት ያደርጉ ነበር። ስለዚህ ለእርስ በርስ ጦርነቱ በተለይ በ regional lords ወይም war lords አማካኝነት ይደረግ የነበረው የእርስ በርስ ጦርነት አንዱ ምክንያት to take the position of ራስ ቢትወደድ ነው። ራስ ቢትወደድ የሚለውን position ወይም የስልጣን ማዕረግ ለመውሰድ፣ ሁለተኛው to expand their territory፣ ግዛታቸውን ለማስፋፋት። ስለዚህ to take the position of ራስ ቢትወደድ and to expand their territory, throughout the period of ዘመነ መሳፍንት various regional lords were fought each other፣ እርስ በርስ ይዋጉ ነበር ማለት ነው። The endless civil war of ዘመነ መሳፍንት harmfully affected the development of Ethiopia by reducing productivity። እንግዲህ ይሄ በ Gondarian ዘመን በጣም ከፍተኛ ደረጃ ላይ ደርሶ የነበረው የኢትዮጵያ የኢኮኖሚ እድገት እንግዲህ በኪነ ህንፃዎች፣ እንግዲህ የ Gondarian አብያተ መንግስታት እንግዲህ በዛ ዘመን የኢትዮጵያ የኪነ ህንፃ ወይም architecture ምን ደረጃ ላይ ደርሶ እንደነበረ ማሳያ ነው። ስለዚህ የዘመነ መሳፍንት ማለቂያ የሌለው የእርስ በርስ ጦርነት፣ በተለይ በ regional lords መካከል ይደረግ የነበረው የእርስ በርስ ጦርነት ለእነዚህ ሁለት ምክንያቶች የኢትዮጵያ ኢኮኖሚ እና ምርታማነት በእጅጉ እንዲያሽቆለቁል፣ እንዲዳከም አድርጎታል ማለት ነው። It greatly affects lives of peasants፣ በተለይ የአርሶ አደሮችን ህይወት በእጅጉ ጎድቷል። Trade and industriousness ወይም hard working የንግድ እንቅስቃሴውን አስተጓጉሏል። የማህበረሰቡን ጠንካራ የስራ ባህል ፈትኗል። Which become one important cause for the country's backwardness። እንግዲህ ዘመነ መሳፍንት ለኢትዮጵያ ለአሁኗ ድህነት ወይም backwardness ትልቅ አስተዋጽኦ አድርጓል ማለት ነው። ዘመነ መሳፍንት was ended in 1855 by ቴዎድሮስ Second, who get rid of powerful regional lords in four major battles። እንግዲህ at the Battle of አይሻ፣ at the Battle of እና የመሳሰሉት ጦርነቶች ላይ ከወሎ፣ ከጎጃም፣ ከጎንደር እና ከትግራይ በተለይ regional war lords ጋር ባደረገው ጦርነት ድል የቀናው ራስ ካሳ ኃይሉ፣ በኋላ ንጉስ ቴዎድሮስ ዳግማዊ እንግዲህ መነሳት በ1855 የዘመነ መሳፍንት እንዲያበቃ አድርጓል ማለት ነው። ስለዚህ ከንጉስ ኢዮአስ ሞት እስከ አፄ ቴዎድሮስ ሁለተኛ ወይም ዳግማዊ ቴዎድሮስ መምጣት እስከ 1855 ያለው ታሪክ በኢትዮጵያ የዘመነ መሳፍንት ወይም era of warlords ወይም prince እየተባለ ይጠራል ማለት ነው። ከዚህ ቀጥሎ የምናየው Islamic states in Ethiopia ነው። የኢትዮጵያ ውስጥ የነበሩ እስላማዊ መንግስታት እንግዲህ ታስታውሱ ከሆነ expansion of Islam የሚለውን ከዚህ ቀደም ተምረናል። እንግዲህ እስልምና የተመሰረተው በነቢዩ ሙሐመድ መካ እና መዲና አካባቢ ነው። ነገር ግን የመካና የመዲና አካባቢ ገዢዎች በተለይ ቆራይሽ የሚባሉት ነቢዩንና ተከታዮቻቸውን ያሳድዱ ስለነበረ ነቢዩ ተከታዮቻቸውንና ልጃቸውን ከነ ባለቤቷ ወደ ኢትዮጵያ ወይም ወደ አክሱም እንደላኳቸውና የአክሱም ንጉስ ደግሞ ከ621 እስከ 628 ባለው ጊዜ፣ ይቅርታ፣ ከ615 እስከ 628 ባለው ጊዜ በሰላም እንዲኖሩ ፈቅደውላቸው እንደነበረ እና በ628 ወደ መካና መዲና እንደተመለሱ፣ እንግዲህ በዚህም ሂደት እስልምና ኢትዮጵያ ውስጥ እየተስፋፋ እንደመጣ ከዚህ ቀደም ተመልክተናል። ስለዚህ ወደ ኢትዮጵያ የእስልምና ሃይማኖት መግባትን ተከትሎ ኢትዮጵያ ውስጥ የተመሰረቱ ብዙ እስላማዊ መንግስታት ነበሩ ወይም Muslim sultanates ነበሩ ማለት ነው። ስለዚህ አሁን ስለ እነሱ ነው የምንማረው ማለት ነው። Islamic states ወይም sultanates in Ethiopia። Sultanate is Muslim state ruled by a sultan። እንግዲህ ንጉስ እንደሚባለው ሁሉ ወይም አጼ እንደሚባለው ሁሉ እስላማዊ መንግስታትን ይመሩ የነበሩ መሪዎች ሱልጣን የሚል ስያሜ ነበራቸው። እንግዲህ በመሪዎች ሱልጣን በሚለው ስያሜ እስላማዊ መንግስታትም ሱልጣኔት እየተባሉ ይጠራሉ ማለት። ስለዚህ sultanate is Muslim state ruled by sultan። Sultan is an Islamic title given to Muslim ruler። እስላማዊ title ነው ወይም ሃይማኖታዊ title ነው። እንግዲህ ሱልጣኑ religious ም political ም power ይኖረው ነበረ። ስለዚህ ሱልጣን ማለት ንጉስ እንደማለት ነው ማለት ነው። ወይም sultan is an Islamic title given to Muslim ruler፣ ሙስሊም ለሆነ ገዢ የሚሰጥ ስያሜ ወይም የንግስና title ነው ማለት ነው። When Prophet Muhammad began his mission, the ruler of Mecca called the Quraysh created problem on him and his followers። ከዚህ ቀደም እንደተነጋገርነው ነቢዩ ሙሐመድ ስለ አንድ አምላክ፣ ስለ አላህ እና ስለ ቅዱስ ቁርአን አስተምሮ ሲያስተምሩ የመካና የመዲና አካባቢ ገዢዎች በተለይ ደግሞ the ቁራይሽ ከፍተኛ ችግር ፈጥረውባቸዋል በእርሳቸውና በተከታዮቻቸው። በዚህ ጊዜ in 1615 AD ነቢዩ መሐመድ sent Muslim refugees to Aksum፣ ተከታዮቻቸውን ልጃቸውንና የልጃቸውን ባለቤት ወደ አክሱም በ615 ዓመተ ምህረት ላኩ ማለት ነው። ወይም ወደዛ እንዲሰደዱ፣ ሰላማዊ ንጉስ፣ ሰውን በሰውነቱ የሚያከብርና የሚያኖር ንጉስ በዛ እንዳለ ሰምቻለሁና ሂዱ ባሏቸው መሰረት ወደዛ መጡ። And the Aksumite king by the name ኤላ ሳሃም permitted them to live peacefully until they returned to their country, that is Mecca and Medina, in 620 AD። እንግዲህ ከ615 እስከ 628 የአክሱም ንጉስ የነበረው በወቅቱ ኤላሳሃም የነቢዩ ሙሐመድን ተከታዮች ወደ አክሱም የመጡትን በሰላም እንዲኖሩና እስከ 628 ወደ ሀገራቸው እስከሚመለሱ በሰላም እንዳኖሯቸው እንግዲህ ታሪክ ያስረዳል ማለት ነው። And by the beginning of 8th century AD፣ በስምንተኛው መቶ ክፍለ ዘመን መጀመሪያ Islam made its appearance in Ethiopia and the Horn of Africa። እንግዲህ ከስምንተኛው መቶ ክፍለ ዘመን ጀምሮ፣ በተለይ ደግሞ ከ700 AD መጀመሪያ ጀምሮ እንግዲህ በስደት በመጡ የነቢዩ ሙሐመድ ተከታዮች አማካኝነት እና ከዛም በኋላ በመጡ እስላማዊ ሰባኪያን ወይም የእስላም የሙስሊም አስተማሪዎች እስልምና ኢትዮጵያ ውስጥና አፍሪካ መታየት ጀመረ ማለት ነው፣ ወይም መስፋፋት ጀመረ። And trade and Islam were the main factors for the emergency of Muslim sultanates in Ethiopia and the Horn። በተለይ ደግሞ የእስልምና ሃይማኖት እንዲስፋፋ ያደረገው አንዱ ንግድ ነው። እንግዲህ ኢትዮጵያ ውስጥ አንዳንድ ቦታዎች ላይ እስልምና የተስፋፋው በጅሃድ ነው ወይም በ holy war ነው። ኢትዮጵያ ውስጥ ግን በሰላማዊ መንገድ በንግድ ግንኙነት ነው እስልምና የተስፋፋው። ስለዚህ trade and Islam were the main factors for the emergency of Muslim sultanates in Ethiopia and the Horn። የእስልምና ሃይማኖት መመስረት፣ የእስልምና ሃይማኖትን ብዙ ሰዎች መቀበላቸውንና የንግድ እንቅስቃሴ ኢትዮጵያ ውስጥ እስላማዊ መንግስታት እንዲፈጠሩ ወይም እንዲመሰረቱ አድርጓል ማለት ነው። Along the trade routes from Zeila, market centers emerged። እንግዲህ ዋናው የኢትዮጵያ አካባቢዎችና የአረቡ ዓለም በንግድ ግንኙነት እንደ ወደብ ይጠቀሟት የነበረችው የሶማሌን coast port of Zeila ነው። እሱን ተከትሎ የተለያዩ የገበያ ማዕከላት ወይም market centers ተፈጥረዋል። Gradually the center becomes center of Muslim sultanate። እነዚህ የገበያ ማዕከላት የእስላማዊ መንግስታት ማዕከላት ሆኑ ማለት ነው። እንግዲህ በንግድ እንቅስቃሴ እስልምና እየተስፋፋ ስለመጣ ወይም market centers ላይ ይኖሩ የነበሩት እስላማዊ ነጋዴዎችና በእነሱ አስተምሮ እስልምናን የተቀበሉ ሌሎች ሰዎች እየበዙ ሲመጡ እነዚህ የገበያ ማዕከላት ወይም market centers የእስላማዊ መንግስታት center እየሆኑ መጡ ማለት። ለምሳሌ ዳህላክ፣ ሸዋ፣ ኢፋት፣ አዳል፣ ፋጣጋር፣ ዳዋሮ፣ አርባኒኒ፣ አራባቢኒ ይቅርታ፣ ዳራ፣ ሻርካ፣ ባሊ and ሀዲያ were some of the Muslim sultanates of the region። እንግዲህ ኢትዮጵያ ውስጥ እስላማዊ መንግስታት ከተመሰረቱባቸው አካባቢዎች እነዚህ ይጠቀሳሉ ማለት ነው። የዳህላክ ደሴት፣ የሸዋ አካባቢ፣ የይፋት አካባቢ፣ የአዳል ወይም የሐረር አካባቢ፣ የፋጣጋር አካባቢ፣ የዳዋሮ፣ የዳራ፣ የሻርካ፣ የባሌና የሀዲያ አካባቢዎች እንግዲህ በኢትዮጵያ ታሪክ እስላማዊ መንግስታት የተመሰረቱባቸው አካባቢዎች ናቸው ማለት ነው። Unlike Northern Africa and other regions, in Ethiopia the process of conversion was not followed by Arabization። እንግዲህ ብዙ ቦታዎች ላይ እስልምና የተስፋፋው በጅሃድ ወይም በ holy war ነው። ኢትዮጵያ ውስጥ ግን በሰላማዊ መንገድ ስለሆነ የተስፋፋ ወይም ሰው በሰላማዊ መንገድ ስለሆነ እስልምናን ወዶና ፈቅዶ ስለሆነ የተቀበለው ማህበረሰቡ የነበረውን ማንነት ይዞ ነው የቀጠለው። አረባዊ አልሆነም። አሁን የሰሜን አፍሪካ ሀገራት የአረብ culture ወይም ራሳቸውን አረብ ነን ብለው ነው የሚያስቡት። የኢትዮጵያ ሙስሊሞች ግን ኢትዮጵያውያን ናቸው። የሶማሌ ሙስሊሞች ግን አፍሪካውያን ናቸው። ስለዚህ እንደ ሰሜን አፍሪካ ሳይሆን እና እንደ አካባቢ ሳይሆን ኢትዮጵያ አካባቢ የነበረው የእስልምና መስፋፋት ሰላማዊ ስለነበረ Arabization ወይም አረብ የማድረግ ሂደት አልነበረም ማለት ሰው ማንነቱን እንደያዘ ነው ሙስሊም የሆነው። This was because Arabs did not open war for conquest against Ethiopia and Ethiopian converts remain with their nation and ethnic identity። እንግዲህ የጎሳ ማንነታቸውን ወይም ዜግነታቸውን እንደያዙ ነው ኢትዮጵያውያን ሙስሊም የሆኑት። በዚህ ምክንያት እንግዲህ አረቦች ጦርነት ወይም ጅሃድ በኢትዮጵያና በአፍሪካ ቀንድ አካባቢ እስልምናን ለማስፋፋት አላደረጉም ማለት ነው። ሌላው እንግዲህ እስልምና ከገባ በኋላ ነው ኢትዮጵያ ውስጥ እስላማዊ መንግስታት የተፈጠሩት ብለናል። እስልምና በየት በኩል ነው ወደ አፍሪካና ወደ ኢትዮጵያ፣ ወደ አፍሪካ ቀንድና ወደ ኢትዮጵያ የገባው? What are the gateways of Islam in Ethiopia and Horn? ዋና ዋና እስልምና የገባባቸው አካባቢዎች ወይም መስመሮችን እናያለን። The two main gateways of Islam to the Ethiopia region and the Horn were one, the Dahlak Island in the Red Sea, and second, the port of Zeila on the Gulf of Aden። እንግዲህ trade and Islam ስለሆኑ ለ Islamic state ወይም Muslim sultanates መመስረት ትልቁን አስተዋጽኦ ያደረጉት እስልምና ወደ ኢትዮጵያና ወደ አፍሪካ ቀንድ የገባው በእነዚህ ሁለት አካባቢዎች አማካኝነት ነው ማለት። አንደኛው የዳህላክ ደሴት የቀይ ባህር ላይና የ port of Zeila ወይም coast of Somali on the Gulf of Aden ነው። Islam could not able to penetrate deep into the interior of Ethiopia on this direction። ነገር ግን ይሄ በዳህላክ island በኩል የተደረገው የእስልምና እንቅስቃሴ ወይም እስልምናን የማስፋፋት እንቅስቃሴ እንደ port of Zeila on the Gulf of Aden ወደ መካከለኛው ኢትዮጵያ በቀላሉ penetrate ማድረግ አልቻለም ወይም መስፋፋት አልቻለም። ለምን? Because of the existence of strong Christian community። ጠንካራ የክርስቲያን ማህበረሰብ ስለነበረ በዳህላክ island፣ ያ ማለት በኤርትራና በትግራይ በኩል እስልምና በደንብ እንደ ታችኛው እንደ port of Zeila ወደ ውስጥ ገብቶ መስፋፋት አልቻለም። On this direction, Islam was firmly established on the Red Sea coast, and by the 10th century የ Muslim Sultanate of Dahlak was emerged። እንግዲህ በዚህ አካባቢ የቀይ ባህር ወደቦች ወይም የቀይ ባህር ዳርቻዎች አካባቢ ተወስኖ ነው የቀረ ማለት ነው። ስለዚህ የዳህላክና የቀይ ባህር አካባቢ ላይ ተወስኖ ነው የቀረው። ምክንያቱም strong Christian community ስለነበረ ወደ መካከለኛው የኤርትራ፣ የትግራይና የአማራ የዛሬ አካባቢዎች ላይ በደንብ መስፋፋት አልቻለም ማለት ነው። ሁለተኛው gateway the port of Zeila ነው።
The port of Zeila on the Gulf of Aden፣ በኤደን ባህረ ሰላጤ ወይም በሶማሌ coast በ port of Zeila በኩል ነው እንግዲህ እስልምና ወደ አፍሪካ ቀንድና ወደ ኢትዮጵያ የተስፋፋው። Zeila was the most important gateway for the spread of Islam into the interior part of Ethiopian region as far as eastern ሸዋ፣ ወሎ፣ ባሌ፣ አርሲ and ሀረር። እንግዲህ እስልምና እስከ ወሎ፣ እስከ ምስራቅ ሸዋ፣ እስከ ባሌ፣ እስከ አርሲና እስከ ሀረር ድረስ ወደታች እስከ ቦረና ማለት ነው በዋናነት የተስፋፋው በ port of ዘይላ በሚደረግ በተለይ ደግሞ የንግድ እንቅስቃሴ ነው ማለት ነው። ስለዚህ እስልምና ወደ ኢትዮጵያና ወደ አፍሪካ ቀንድ የገባው አንደኛ በዳህላክ Island on the Red Sea coast ነበር። ነገር ግን ከቀይ ባህርና ከዳህላክ Island ብዙም ወደ ውስጥ መግባት አልቻለም። ለምን? Strong Christian community በአካባቢው ስለነበረ። ነገር ግን በዚህ መንገድ የገባው የእስልምና አስተምህሮ በ10ኛው መቶ ክፍለ ዘመን ዳህላክ Island ላይ Muslim sultanate እንዲመሰረት አድርጓል ማለት ነው። ሁለተኛው port of Zeila ነው። ወደ ውስጥ ወደ ኢትዮጵያና ወደ አፍሪካ ቀንድ በስፋት እስልምና እንዲገባ ያስቻለው ደግሞ port of Zeila ነው። በተለይ ደግሞ ዋናው የንግድ መስመር port of Zeila ስለነበረ በዚህ እንግዲህ ወደ ምስራቅ ሸዋ፣ ወደ ወሎ፣ ወደ ባሌ፣ አርሲና ሀረር into the interior of Ethiopia region እስልምና የተስፋፋበት መንገድ የ port of Zeila ነው ማለት ነው። ከዚህ ቀጥሎ ኢትዮጵያ ውስጥ የተመሰረቱ አንዳንድ እስላማዊ መንግስታትን እናያለን ማለት ነው። አንዱ Sultanate of ሸዋ ነው። የሸዋ sultanate since the 9th century እንግዲህ through the port of Zeila እስከ ምስራቅ ሸዋ ድረስ የእስልምና ሃይማኖት ተስፋፍቷል ብለናል። ስለዚህ ሸዋ አካባቢ እስላማዊ መንግስት ተፈጥሮ ነበረ ማለት ነው። Since the 9th century AD, a series of Muslim sultanate began emerged። እንግዲህ ትክክለኛ እስላማዊ መንግስታት ወይም series of Muslim sultanates ኢትዮጵያ ውስጥ በተለይ ሸዋ አካባቢ መመስረት የጀመረው በ9ኛው መቶ ክፍለ ዘመን አካባቢ ነው። The earliest was the Sultanate of Shewa, which was founded around 896 or 97 AD። እንግዲህ ኢትዮጵያ ውስጥ ከተመሰረቱት ጥንታዊ እስላማዊ መንግስታት the earliest one የሚባለው the Sultanate of ሸዋ ነው። ይሄም በ896 ወይም 97 ዓመተ ምህረት አካባቢ by the Makhzumite dynasty ነው የተመሰረተው ማለት ነው። Its location was on the left of west of አዋሽ River in the lowlands of ሸዋ plateau። እንግዲህ የአዋሽ ምዕራባዊ ክፍል የሸዋ plateau ዝቅተኛ ቦታዎች አካባቢ የተመሰረተ፣ እንግዲህ ኢትዮጵያ ውስጥ ከተመሰረቱ Muslim sultanate ወይም Islamic states የመጀመሪያው ሊባል የሚችለው በ896 ወይም 97 ዓመተ ምህረት የተመሰረተው by the Makhzumite dynasty the Sultanate of ሸዋ ነው ማለት ነው። Its rulers used the title ሱልጣን። ያው እንግዲህ እስላማዊ መንግስት ስለነበረ እስላማዊ መንግስታትን የሚመሩ መሪዎች ደግሞ እስላማዊ title ሱልጣን የሚባል ስለነበራቸው the rulers used the title ሱልጣን። That's why the ሸዋ Muslim states called the Sultanate of ሸዋ። Its worst enemy was ኢፋት። እንግዲህ የ Sultanate of ሸዋ worst enemy ወይም ጠላት ይባል የነበረው ኢፋት ነው። The Sultanate of ሸዋ was defeated by the ኢፋት Sultanate around 1280 AD። እንግዲህ በ1280 በኢፋት ሱልጣኔት፣ ኢፋትም ሌላው ኢትዮጵያ ውስጥ የነበረ እስላማዊ መንግስት ነው። በዚህ defeated ሆኖ እንግዲህ የሸዋ ሱልጣኔት የኢፋት ሱልጣኔት አካል ሆነ ማለት ነው። ሌላው ኢትዮጵያ ውስጥ ከነበሩ እስላማዊ መንግስታት Sultanate of ዳህላክ ነው። እንግዲህ በዳህላክ ደሴትና በቀይ ባህር አካባቢ እስልምና ከተስፋፋ በኋላ በተለይ በ10ኛው መቶ ክፍለ ዘመን አካባቢ የተመሰረተው ሌላኛው Muslim sultanate ወይም Islamic state in Ethiopia the Sultanate of ዳህላክ ነው። The Muslim Sultanate of ዳህላክ was formed in the 10th century AD። በ10ኛው መቶ ክፍለ ዘመን አካባቢ ወይም በ900 AD አካባቢ የተመሰረተ ሌላኛው Muslim sultanate። It was emerged after when the Arabs established their settlement on Dahlak Island after they destroyed the Adulis in 702 AD። እንግዲህ ታስታውሱ ከሆነ ለ Aksumite states መውደቅ ምክንያቱ በተለይ external factor ብለን ካየነው the rise and expansion of Muslim Arabs And they control the port of Adulis and destroy the port of Adulis ነው። እንግዲህ የአዶሊስ ወደብን መቆጣጠራቸውና የአዶሊስ ወደብን ማጥፋታቸው የ Aksumite መንግስት ከአዶሊስ ወደብ ያገኘው የነበረው ገቢው ሲቀንስ military power ኡ እየተዳከመ የአክሱም መንግስትም እየተዳከመ እንደወደቀ እና በኋላ ደግሞ በዛግዌ dynasty እንደተተካ ተመልክተን ነበረ ማለት። ስለዚህ የዳህላክ Muslim sultanate የተመሰረተው በ702 ዓመተ ምህረት የ Muslim Arabs የዳህላክ island ን አካባቢ ተቆጣጥረው ከሰፈሩ በኋላ ነው ማለት ነው። Its economy was based on trade. Actually የ Muslim sultanate ዋናው የኢኮኖሚ ምንጫቸው ንግድ ነበረ ማለት ነው። ስለዚህ የ Sultanate of ዳህላክ የኢኮኖሚ መሰረትም ንግድ ነበረ። ሌላኛው ኢትዮጵያ ውስጥ የነበረው Muslim sultanate ወይም እስላማዊ መንግስታት the Sultanate of ኢፋት ነው። እንግዲህ the Sultanate of ኢፋት በ1280 የሸዋን sultanate defeat ካደረገ በኋላ የኢፋትና የሸዋን አካባቢ አካሎ ሌላው የተመሰረተው እስላማዊ መንግስት the Sultanate of ኢፋት ነው። Another sultanate was ኢፋት, which was ruled by the ወላስማ dynasty። እንግዲህ የሸዋ sultanate በ Makhzumite dynasty የተመሰረተ ነበር። የይፋት dynasty ደግሞ የሸዋን dynasty በ1280 defeat ካረጉ በኋላ በወላስማ dynasty የተመሰረተ ሌላኛው Muslim sultanate ወይም Islamic state in Ethiopia ነው ማለት ነው። ስለዚህ the Sultanate of ኢፋት, it is another Muslim sultanate around Shewa, and it was established by Welasma dynasty. It was emerged towards the end of 13th century. በ13ኛው መቶ ክፍለ ዘመን መጨረሻ አካባቢ ነው የተመሰረተው ወይም የተቋቋመው። The founder of the dynasty was ኡመር ወላስማ። ኡመር ወላስማ የሚባል ሰው ነው ይህንን dynasty ወይም የወላስማን dynasty የ Sultanate of ኢፋትን የመሰረተው ወይም የገዛው የወላስማ dynasty ወይም የወላስማ ስርወ መንግስት መስራች ወይም founder ኡመር ወላስማ፣ that why it's called ወላስማ dynasty። ስለዚህ ኡመር ወላስማ በሚለው የወላስማ dynasty ተብሎ ይጠራል ማለት ነው። ስለዚህ የኢፋት Muslim sultanate ን ያስተዳደረው የወላስማ dynasty መስራች ኡመር ወላስማ ነው ማለት ነው። It was located around north east of the ሸዋ plateau። የሰሜን ምስራቅ የሸዋ plateau ወይም አሁን የኢፋት አካባቢ የሚባለው አካባቢ ላይ የነበረ እስላማዊ መንግስት ነው። It was the strongest Muslim sultanate in the region toward the end of 13th century and first half of 14th century። እስከ መጀመሪያው የ14ኛው መቶ ክፍለ ዘመንና ከ13ኛው መቶ ክፍለ ዘመን ማብቂያ እስከ 14ኛው መቶ ክፍለ ዘመን አጋማሽ ድረስ the strongest Muslim sultanate in Ethiopia ይባል የነበረው the Sultanate of ኢፋት ነው። It monopolize ዘይላ trade። እንግዲህ በዋናነት ጠንካራ Muslim sultanate እንዲሆን ያደረገው በበላይነት የዘይላን የንግድ መስመር መቆጣጠሩ ነው። It was strategically located along the trade route። እንግዲህ አንደኛው የንግድ መስመር በይፋት የሚያልፍ ነበረ ማለት ነው። ስለዚህ የዘይላን የንግድ መስመር እንዲቆጣጠሩ ያደረጋቸውም strategically የ Sultanate of ኢፋት along the trade route ኡ ወይም የንግድ መስመሩ ላይ የተመሰረተ በመሆን ነው። Its source of power was mainly the control of the trade route። እንግዲህ ትልቁ የስልጣን ምንጩ ወይም ትልቁ ገቢው ያው ንግድ ነው። Actually የ Sultanate of ኢፋት የገቢ ምንጭ። ስለዚህ የ port of ዘይላን የ trade route ወይም የንግድ መስመር መቆጣጠሩ እንግዲህ the strongest Muslim sultanate እንዲሆን አድርጎታል ማለት ነው። ሌላኛውና የመጨረሻው Muslim sultanate in Ethiopia the Muslim Sultanate of አዳል ነው ወይም Islamic State of አዳል ነው። Muslim Sultanate of አዳል was formed in the late 14th century by the descendants of ወላስማ ruling family on the ሀረር plateau። እንግዲህ የወላስማ ruling ወይም የወላስማ dynasty የዘር ሀረግ ባላቸው ወይም legacy አስቀጣዮች በሆኑ ሀረር አካባቢ በ14ኛው መቶ ክፍለ ዘመን የተመሰረተ ሌላኛው Islamic state ነው the Muslim Sultanate of አዳል። The relationship between the Christian state and Muslim sultanate, that is Adal, were not always peaceful.
በተለይ የአዳል መንግስት ወይም የአዳል Muslim sultanate እስላማዊ መንግስት ከሌሎቹ የሰሜናዊ የክርስቲያን መንግስታት ጋር የነበረው ግንኙነት ሁልጊዜ ሰላማዊ አልነበረም። Centuries of confrontation lead to the famous revolt of ኢማም አህመድ ኢብራሂም, traditionally nicknamed ግራኝ አህመድ ወይም አህመድ ግራኝ ወይም the left handed። በተለይ ደግሞ ይሄ ዘመናትን የቀጠለው በ Sultanate of አዳል ወይም Muslim Sultanate of አዳል እና the Christian kingdom ጋር የነበረው confrontation፣ አለመግባባት እንግዲህ በኋላ ኢማም አህመድ ኢብራሂም ወይም በተለምዶ ግራኝ አህመድ ወይም left handed የሚባለውን famous revolt ወይም አብዮተኛ እንዲፈጠር አድርጎታል ማለት ነው። They made strong war resistance against the Christian state until the 16th century። እስከ 16ኛው መቶ ክፍለ ዘመን በተለይ ከክርስቲያኑ መንግስታት ጋር ወይም Christian state ጋር ከፍተኛ የሆነ resistance ያደርጉ ነበረ ማለት ነው። ስለዚህ ኢትዮጵያ ውስጥ ከነበሩ እንግዲህ ብዙ ናቸው actually። ቅድም ብለን እንዳየነው የሀዲያ አለ፣ የፋጠጋር አለ፣ የደራ አለ፣ የባሌ የሚባሉ እስላማዊ መንግስታት ነበሩ። እንግዲህ ዋና ዋናዎቹ እነዚህ ናቸው ማለት ነው። The Muslim Sultanate of ሸዋ፣ ኢፋት፣ ዳህላክ፣ አዳል ወይም ሀረር። እንግዲህ these were the main Muslim sultanates in Ethiopia። በኢትዮጵያ ታሪክ የነበሩ ዋና ዋና እስላማዊ መንግስታት የሚባሉት እነዚህ ነበሩ። ከዚህ ቀጥሎ የምናየው the economy of Muslim sultanates። እንግዲህ ቀደም ብለን አይተነዋል። ትልቁ የኢኮኖሚ ምንጫቸው ንግድ ነበረ። ግን main economy base of ከንግድን በተጨማሪ main economic base of these Muslim sultanates were agriculture and trade። ስለዚህ the economic base of the Muslim sultanates were agriculture፣ እርሻ እና trade ነበሩ። በተለይ ደግሞ they control the port of ዘይላ and the trade route from ዘይላ to the interior of ኢትዮጵያ። ከዘይላ እስከ መካከለኛው ኢትዮጵያ የነበረውን ይሄ rich long distance trade of ዘይላን ተቆጣጥረው ከፍተኛ የኢኮኖሚ ገቢ ያገኙ ነበር። ስለዚህ የ Muslim sultanates የኢኮኖሚ መሰረት እርሻና ንግድ ነበረ ማለት ነው። Christian rulers were equally demanding in controlling the trade route that coming from ዘይላ። እንግዲህ በዋናነት በተለይ የኢፋት Muslim sultanate የዘይላን የንግድ መስመር ወይም trade route በበላይነት monopolize አድርገውት ነበረ። ነገር ግን በተመሳሳይ የክርስቲያን ገዢዎችም ይህንን የንግድ መስመር የመቆጣጠር ፍላጎት ነበራቸው። The major trade route connecting the port of Zeila to the interior of the country had been the root of conflict between the Christian kings and the ruler of Ifat። በተለይ በዋናነት የዘይላን trade route ተቆጣጥረው የነበሩት የኢፋት Muslim sultanates እና በ Christian kings መካከል ወይም በክርስቲያን ገዢዎች መካከል ትልቁ የጸብ መነሻ ወይም root of conflict የ port of ዘይላን የሚያገናኘው የንግድ መስመር ነው ማለት ነው። እንግዲህ የ Muslim sultanates እና የ Christian kingdom ካደረጓቸው ጦርነት በዋናነት የሚነሳው ንጉስ አምደ ጽዮንና የኢፋት Muslim sultanates ያደረጉት ጦርነት ነው። ለምሳሌ in 1332 AD፣ በ1332 AD King አምደ ጽዮን፣ ንጉስ አምደ ጽዮን ከ1314 እስከ 1344 የነገሰ ወይም የገዛ ንጉስ ነው። Defeated the combined army of ኢፋት and King አምደ ጽዮን was the most expansionist Christian highland kingdom of the medieval period። እንግዲህ የ Muslim sultanates የ port of ዘይላን የ trade route በበላይነት ይቆጣጠሩት የነበረው እስከ 1332 ነው ማለት ነው። ያ ማለት King አምደ ጽዮን የኢፋትን Muslim sultanate combined army defeat እስካደረገበት ጊዜ ድረስ። እንግዲህ ከ Christian highland kingdom ወይም ምንድነው kings ወይም ነገስታት በመካከለኛው ዘመን most expansionist የሚባለው ወይም ግዛቱን በዋናነት ያስፋፋው ንጉስ ንጉስ አምደ ጽዮን ነው ማለት ነው። ንጉስ አምደ ጽዮን ከ1314 እስከ 1344 የነገሰ የሸዋ Christian kingdom ገዥ ነው ማለት ነው። Common features of Muslim community።
ሌላው በመጨረሻ የምናየው common features of Muslim community፣ የሙስሊሙ ማህበረሰብ የጋራ መገለጫዎች። Some of the common characters of the Muslim communities that form in the region were that their sultans or rulers exercise both religious and political power። እንግዲህ ሱልጣን it's religious title, it's Islamic title። እንግዲህ ሱልጣን ተብሎ የሚነግሰው ንጉስ ወይም ruler ሃይማኖታዊም ፖለቲካዊም ስልጣን ይሰጠው ነበረ ማለት ነው። Their population was made up of Muslim፣ ያው አብዛኛው ህዝባቸው ሙስሊም ነበር ወይም የእስልምና እምነት ተከታይ ነበር። Their economy was mainly depend on trade፣ በዋናነት ደግሞ of course agriculture ም አለ። ነገር ግን ትልቁ የገቢ ምንጫቸው ንግድ ነበረ። Most of the sultans were located in the south eastern lowlands። አብዛኞቹ ኢትዮጵያ ውስጥ የተፈጠሩ የእስላማዊ መንግስታት የደቡብ ምስራቅ ዝቅተኛ ቦታዎች ላይ፣ ያ ማለት ከሸዋ ጀምሮ እነ ባሌ፣ አርሲ እና ሀረር፣ ሀዲያ የሚባሉ አካባቢዎችን፣ በተለይ ደግሞ south eastern lowland ኦችን ወይም የደቡብ ምስራቅ ዝቅተኛ ቦታዎች ላይ ይኖሩ ነበረ ማለት ነው። ስለዚህ ሱልጣኖች የፖለቲካ ብቻ ሳይሆን የሃይማኖታዊ መሪዎችም ነበሩ፣ ወይም ሃይማኖታዊ ስልጣንም ነበራቸው። አብዛኛው population ኣቸው እስልምና ወይም የእስልምና እምነት ተከታይ ነበረ። የኢኮኖሚ መሰረታቸው እርሻና ንግድ ቢሆን በዋናነት ደግሞ ንግድ እንደነበረ እና አብዛኞቹ እስላማዊ መንግስታት ኢትዮጵያ ውስጥ የተመሰረቱት የደቡብ ምስራቅ ዝቅተኛ ቦታዎች አካባቢ እንደነበረ እንግዲህ የታሪክ ድርሳናት ያስረዳሉ ማለት ነው። ተማሪዎች፣ የዛሬውን ክፍለ ጊዜ ትምህርታችንን በዚህ እናጠናቅቃለን። በሚቀጥለው ክፍለ ጊዜ population movement, interaction and integration፣ በተለይ ደግሞ population Oromo population movement እና ገዳ system የሚሉትን እናያለን። እስከዛው ደህና ሁኑ ተማሪዎች።